የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ በፊታችሁ ደግሞ በሌላ ቃል በሌላ ሀሳብ ደግሞ ቀርቤያለሁ። እግዚአብሔር ስሙ ይባረክ። ዛሬ ደግሞ አምላካችን ይናገረናል፣ ያስተምረናል፣ ይገስጸናል፣ ይፈውሰናል። ማንኛውም ተጽዕኖ ሁሉ እግዚአብሔር አምላካችን በቃሉ ጉልበትና በመንፈስ ቅዱስ ኃይል ያፈርሰዋል። ኢየሱስ ያድናል። እስቲ ወገኖቼ እግዚአብሔር የሰጠኝን ቃል share ከማድረጌ በፊት እንጸልያለን። ጊዜውና ሰዓቱ መንፈስ ቅዱስ ብቻ እንዲቆጣጠረው፣ እሱ እንዲናገረን፣ እንዲያስተምረን፣ የኔ ሀሳብ የኔ ቃል ሳይሆን የእሱ ሀሳብ የእሱ ቃል ሆኖ የእያንዳንዳችን እንቆቅልሽ እንዲፈታልን የእግዚአብሔር መንፈስን እንፈቅድለታለን። ኢየሱስ ጌታ ነው። እስቲ እንጸልያለን። ኢየሱስ ያድናል። ሀሌሉያ። ቅዱስና የሕያው የዘላለም አባት አምላካችን ሆይ፣ እውነተኛ መካሪ፣ እውነተኛ አስተማሪ፣ እንዳንተ ያለ ማንም የሌለ፣ የምትወደን፣ የምትራራልን፣ ለእኛ ያለ ዓላማ ፍቅር ብቻ የሆነች የዘላለም አባት ሆይ እናመሰግንሃለን። ስለዚህ ሰዓትና ስለዚህ ጊዜ ሁሉ ተመስገን። ዛሬም ልትናገረን ልታስተምረን በማዕከላችን ስላለ የእግዚአብሔር መንፈስ ሆይ እናመሰግንሃለን። ሃሌሉያ። ሬካፓሲ ማሮ ካሌላ ላድያ ሪ ፓላማሲኬ ማስፖራ ፔላ ሌላ ላድያ። የእግዚአብሔር መንፈስ ተመስገን። መንፈስ ቅዱስ እግዚአብሔር ሆይ ተመስገን። ዛሬ ለእያንዳንዳችን እንደ አመጣጣችን ልትናገረን ልታስተምረን የወደድከውን የፈቀድከውን ሁሉ ስራ ልትሰራ በመካከላችን በቃል ልታልፍ ስለወደድክ አባት ሆይ ተመስገን። እግዚአብሔር አምላካችን ሆይ ቃሉ ላከ ፈወሳቸውም እንደሚል ቃል መጥቶ ደግሞ ሳይፈውስ ስራ ሳይሰራ አይመለስምና አሁንም በልዩ መገለጥና በልዩ ማስተዋል ጌታ ሆይ ለእያንዳንዳችን ቃሉን እንድትናገረን በጌታ በኢየሱስ ክርስቶስ ስምና ስልጣን የመጣው ቃል ደግሞ በእምነት ተዋህዶ የሚጠቅመን ስራን የሚሰራ እንዲሆን እኔ በኢየሱስ ስም ጸለይኩኝ። ተጽዕኖ የሚያደርጉ የክፋት ኃይላት ሁሉ በስም ስልጣን ዙሪያችንን አየሩን ሁሉ ለቀው እንዲሄዱ፣ አስተሳሰባችንን ሁሉ ለቀው እንዲሄዱ፣ ጊዜውን ሁሉ ለቀው እንዲሄዱ እኔ በኢየሱስ ስም ጸልያለሁ። ጠንቋዮች፣ መተተኞች፣ አስማተኞች፣ ደጋሚና አስደጋሚዎች በምድሪቷ በዙሪያችን ሁሉ የሰለጠኑ የክፋት ኃይላት ሁሉ ስራቸው ሁሉ በስም ስልጣን የፈረሰ ይሁን። በስም ስልጣን ፈርሶ ወደ ሲኦል የተበተነ ይሁን። እግዚአብሔር ሆይ ለእያንዳንዳችን ጌታ ሆይ ጥበቃና ምሕረት ይብዛልን። እግዚአብሔር ሆይ ቃል መገለጥ ሁሉ በእያንዳንዳችን ሕይወት ውስጥ ይምጣ። ጊዜው ተጀምሮ እስከሚያልቅ ብቻ አንተ ተቆጣጠረን። እኔንም አንደበቴን ውረስ። አንተ ያልከኝም ብቻ word by word እንድደግም አንተ እርዳኝ። አንደበቴን ሁሉ ሁለንተናዬን ሁሉ ለአንተ አሳልፌ ሰጠው። የበቀል ኃይላት ሁሉ በስም ስልጣን ይታሰሩ። ጊዜውን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ወገኖቼ ከዚህ በፊት ብዙ የቪዲዮ ስብከቶችን በቻናሌ ላይ post አድርጌያለሁ። እንግዲህ ያላያችሁ ወደኋላ ሄዳችሁ ማየት ትችላላችሁ። እግዚአብሔር ደግሞ በዛም ደግሞ አልፎ ይናገራችኋል፣ ያስተምራችኋል። እግዚአብሔር ደግሞ ቃሉ ዝም ብሎ አልሰጠንም፣ ሊያስተምረን ለራሱ ስራ ሊያዘጋጀን ስለሆነ ወገኖቼ እግዚአብሔር ሲናገረን ከልባችን ቃሉን ተቀብለን እግዚአብሔር እንዳለን እንድናረግ ጌታ ይርዳን ወገኖቼ። እንግዲህ ዛሬ የሰጠኝ ቃል የአሸናፊነት ሕይወት በሚል ነው። ዕብራውያን መጽሐፍ ላይ ምዕራፍ 11 ከ32 እስከ 33 ድረስ ያሉትን የተለያዩ ሰዎችን ስሞችን እንዴት የአሸናፊነት ሕይወት ስለኖሩ ሰዎችን የሚናገር ሀሳብ አለ። በኢየሱስ ስም አነበዋለሁ። ዕብራውያን ምዕራፍ 11 ቁጥር 32 እና 33 ላይ እንደዚህ ይላል። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሰምሶንም፣ ስለ ዮፍታሌም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛልና። እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ እያለ ይናገራል። እነዚህ ድል የነሱ ናቸው። ድል ያደረጉ ሰዎች ናቸው። የአሸናፊነት ህይወት የኖሩ ናቸው። አሁን አንዳንዶቹን እዚያ ያሉትን ብናያቸው ጌዲዮንን መጽሐፈ መሳፍንት ላይ ምዕራፍ 6 ላይ ስለ ጌዲዮን ይናገራል። ጌዲዮን የምናሴ ወገን የሆነ ታናሽ የነበረ ሚዲያማያኖችን ፈርቶ በወይን መጥመቂያ ቦታ ላይ እህል የሚወቃ ሰው ነበር። እግዚአብሔር ያ ደካማውን ሰው መረጠና ሚዲያማኖችን እንዲዋጋ ለራሱ ሀሳብና ፍቃድ አዘጋጀው። እግዚአብሔርም ደግሞ በ300 ሰዎች ድልን ሰጠው። ይህ ሰው ድልን አደረገ፣ ምድያማኖችን አሸነፈ። ከዛም ደግሞ ስለ ሶምሶን ይናገራል። Just አለፍ አለፍ ብዬ ሳየው ማለት ነው፣ ስናየው ስለ ሳምሶን ይናገራል። መጽሐፈ መሳፍንት ላይ ምዕራፍ 13፣ 14፣ 15 እስከ 16 ድረስ ስለዚህ ሰው ይናገራል። ይህ ሰው መካን ከሆኑ ባልና ሚስቶች የመጣ ነው። በቃል የመጣ ነው። ናዝራዊ ነው። ለእግዚአብሔር የተለየ ሰው ነው እና ፊልስጤማያኖችን እንዲበቀል በእስራኤል ላይ ያመጡበት ተጽዕኖ ሁሉ እንዲያፈርስ እግዚአብሔር የቀባው ሰው ነው ሳምሶን። እና ሳምሶንም በዘመኑ ሁሉ የእግዚአብሔርን አጀንዳ ባያገለግልም ግን በመጨረሻ ግን እግዚአብሔርን ስለ ሁለት ዓይኖቹ ብሎ ሲለምን እነዛ በሕይወት ዘመን ሁሉ ያልገደላቸው ፊልስጤማውያኖች በሞቱ ነው የገደላቸው ሳምሶን። እና እግዚአብሔር መጨረሻውን ያየው፣ ነገር ግን ብዙ ያደረገው ጥፋቱን ሳይሆን እግዚአብሔር ያየው በመጨረሻ እንኳ በእግዚአብሔር ፊት ተጸጽቶ ንስሐ የገባውን አይቶ እሱም ከአሸናፊዎች ተቆጠረ ወገኖቼ። እና ሳምሶንን ይጠቅሰዋል ስለ አሸናፊዎችን ሲያነሳ። ከዛ ደግሞ ዳዊትንም ያነሳዋል። ዳዊትን እንዴት አሸናፊ ሆነ ስንል አንድ ትልቅ አሸናፊ የሆነበት ቦታ አንደኛ ሳሙኤል ምዕራፍ 17 ላይ ስለ ጎልያድ ይናገራል። ጎልያድ በጣም ትልቅ ነው። እስራኤላውያኖች ሁሉ ፈርተው ማንም የሚዋጋ ሰው ጠፍቶ ንጉሥ ሳኦል እንኳ የፈራበት ጊዜ እያለ ይሄ ትንሽ ብላቴና ዳዊት ግን እኔ ይሄንን ሰው አሸንፈዋለሁ፣ ምክንያቱም አሸናፊው እግዚአብሔር ከኔ ጋር አለ፣ እግዚአብሔር ይሄንን ያልተገረዘ ፊልስጤማዊ በእጅ አሳልፎ ይሰጠኛል ብሎ ከዚህ ሰውዬ ጋር ተዋጋ። ዳዊት አሸነፈ። እና ዳዊት አሸናፊ ከሚባሉት ውስጥ አንዱ እንደሆነ እዚህ ዕብራዊ መጽሐፍ ላይ ይናገራል። ወገኖቼ እነዚህ አሸናፊ ተብሎ የተጠሩ ናቸው። እኛ ደግሞ በአዲስ ኪዳን ያለን ደግሞ አሸናፊዎች ብቻ አይደለንም። በክርስቶስ ኢየሱስ ከአሸናፊዎች ትበልጣላችሁ ይላል። ከአሸናፊነት እንደውም የምንበልጥ ነን። እነዚህ ተሳካላቸው አሸናፊ ከሚባሉ እንኳ የምንበልጥ ነን በክርስቶስ ኢየሱስ ወገኖቼ። በአዲስ ኪዳን ያለን የአሸናፊነትን ሕይወት እንድንኖር የእግዚአብሔር አምላካችን ይፈልጋል። ምንድን ነው የምናሸንፈው? ምንድን ነው ድል የምንነሳው ብለን ብናይ አንድ ሶስት ነገሮች እናያለን። ድል ማድረግ የሚገባን እንደ ክርስትና እንደ ክርስትና ሕይወት ማለት ነው። አንደኛው እኛ ድል የምንነሳው ድል የምናደርገው ዓለምን ነው ወገኖቼ። ስለ ዓለም ይናገራል። ሁለት አይነት ዓለም አለ። ዓለም ሲል ዓለም አንደኛው system ኡ ነው። ይህ ዓለም system ኡ የተያዘው በሴጣን ነው። የጨለማው ገዥ ይለዋል፣ የዚህ ዓለም ገዥ ይለዋል ሴጣንን። እና የዓለም system ኡ በሴጣናዊ አሰራር የተሞላ ነው ወገኖቼ። ነገር ግን ዓለም ደግሞ ሲል ደግሞ እኛን ነው፣ ሰዎችንም ነው። እንዳውም ዮሐንስ ወንጌል ምዕራፍ 3:16 ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ዓለሙን ሕዝቡን ማለት ነው፣ እኛን ስለ ሕዝቡ ይናገራል። ዓለምን ሲናገር ስለ ሕዝቡ ስለ እኛ ይናገራል። አሁን እዚህ ቦታ ላይ ዓለሙን ማሸነፍ አለብን ስንል ስርዓቱን ነው፣ system ኡን ነው፣ በጨለማ የታሰረውን system ኡን ነው ማሸነፍ ያለብን። ዮሐንስ ወንጌል 16:33 ጌታ ኢየሱስ ክርስቶስ ምን አለ? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። የዓለሙን system ኡን የሴጣን አሰራራዊ ሁሉ ነገር አሸንፌዋለሁ አለ። እናንተም ደግሞ ታሸንፋላችሁ በእኔ ውስጥ ሆናችሁ እያለ ይናገራል። አሁን የዓለም system ኡ ስናየው ሴጣን የሚፈትንባቸው የሚጠቀምባቸው system ኦች ሶስት ነገሮች ናቸው ወገኖቼ። ሶስት ነገሮች በአንደኛ ዮሐንስ ምዕራፍ 2 ላይ ይናገራል። ምዕራፍ 2 15 እና 16 ላይ ሶስት ነገሮች ናቸው። አንደኛ የስጋ ምኞት፣ ሁለተኛ ደግሞ የአይን አምሮት፣ ሶስተኛ ደግሞ ስለ ገንዘብም መመካት ናቸው። እንዳውም በእንግሊዝኛ more clarify ያደርገዋል። የስጋ ምኞትን the lust of the flesh፣ የአይን አምሮትን the lust of the eyes፣ ስለ ገንዘብ መመካት ደግሞ the pride of life እያለ ይናገራል። እነዚህ የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ሴጣን እኛን በዚህ ዓለም ላይ እያለን የሚፈትንበት መንገዶች ናቸው። ለዚህ ደግሞ ጥሩ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በሴጣን በማቴዎስ 4 ላይ እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 4 ላይ ሲፈትነው እናያለን። ሴጣን እነዚህ በሶስት በኩል ሲፈትነው እናያለን። እና ጌታ ኢየሱስ ክርስቶስ 40 ቀን 40 ሌሊት ከጾመና ከጸለየ በኋላ ዲያብሎስ ሊፈትነው ወደ ኢየሱስ ክርስቶስ መጣ። ከዚህ የመጀመሪያ የፈተነው ምንድን ነው? ድንጋይን አሳየውና አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ወደ ዳቦነት ቀይርና ለስጋዊ ፍላጎት የስጋ ምኞትን ተርበሃል፣ 40 ቀን ጾመ ጸልየሃል፣ ስለዚህ ያንን ማስታገሻ የሆን ዘንድ ብላ አለው። አያችሁ፣ ለስጋችን የሚሆን ለዚህ the flesh ኣችን ማለት ነው። Flesh ኣችንን satisfy የሚያደርግ የስጋ ምኞቱን እንዲያረካ ረሃቡን እንዲያስታግስ ድንጋዩን ወደ ዳቦ ለውጦ እንዲበላ። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ከአባቱ ተለይቶ miracle እንዲያደርግ አይደለም። በአባቱ ውስጥ ሆኖ ነው። የአባቱን ፍቃድ ነው ሊፈጽም የመጣው እንጂ የሴጣንን ፍቃድ ሊፈጽም አልመጣም። ጌታ ኢየሱስ ክርስቶስ ደግሞ ተጠንቅቆ የሴጣንን አሰራር system ኡን የሚያውቅ ስለሆነ ጌታ ኢየሱስ ክርስቶስ ምን አለው? ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አንተ እንደምትለኝ ይሄ እንጀራ ለስጋዬ ነው፣ ትክክል ነው፣ ያስፈልገኛል። ነገር ግን ለዘላለም የሚያኖረኝ ግን የእግዚአብሔር ቃል የሚበልጠው አለ፣ ይሄ አይደለም ብሎ ሴጣንን በዚህ መታው። የእምነት ጋሻውን ኢየሱስ ክርስቶስ አነሳ፣ ለተናገረው ምላሽን ሰጠው። ዳቦ ትክክል ነው፣ በዚህ ምድር ለማኖር ያስፈልጋል። ነገር ግን ለዘላለም ግን የሚያኖር ግን የእግዚአብሔር ቃል ነው እንጂ በዚህ እንጀራ ብቻ ሰው ልጅ መኖር አይችልም። ለዘላለም የሚያኖረው የእግዚአብሔር ቃል ያስፈልገዋል ብሎ ሴጣንን ተናገረው። ከዛ ደግሞ ሴጣን አሁንም አልቀረም። የሚቀጥለው ደግሞ ሊፈትነው መጣ። ምን አረገው? ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። አያችሁ፣ የዓይን አምሮት በአይኑ አሳየው። የሚያብለጨልጨውን ይህንን ዓለምን system ኡን እንዴት እንደተቆጣጠረ ግዛትን፣ መንግስታትን ሁሉ እንደያዘ አሳየው። ከዛ ምን አለ? ሁሉ በቅጽበት ካሳየው በኋላ ዲያብሎስም ይህን ስልጣን ሁሉ ክብራቸውም ለእኔ ተሰጥተዋል። የሁሉ ስልጣን ክብራቸው ለእኔ ተሰጥተዋል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ አለው። አስቡት፣ system ኡንም ይሄንን ሁሉ ለእኔ ተሰጥቶኛል። ይህንን system የሰጠው አዳም ነው ራሱ። ዘፍጥረት ላይ ነው። በኃጢአት ሲወድቁ ጊዜ አዳም መንግስቱ ለእሱ ከሱ ተወስዶ ወደ ሴጣን ሄደ። በየሱን ሀሳብ ስላስተናገደ የእግዚአብሔርን ሀሳብን ስላልተከተለ ስልጣኑ ተወሰደበት። አዳም ራሱ ነው የሰጠው፣ እግዚአብሔር አልሰጠውም። ራሱ አዳም ነው የሰጠው። ጌታ ኢየሱስ ክርስቶስ ይህን ጊዜ የተሳሳተ ቢሆን ኖሮ ሴጣን no ያንተ አይደለም ይለው ነበር። ኢየሱስ ክርስቶስ rebuke አላደረገውም፣ በሱ አልተቆጣም። ጌታ ኢየሱስ ክርስቶስ no ይህንን መንግስቱ ስልጣኑ ያንተ አይደለም አላለውም። ነገር ግን ጌታ ኢየሱስ ክርስቶስ ግን ምን አለው? ይህንን ስልጣን ክብራቸው ሙሉ ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ስገድልኝ፣ ይህንን የሁሉ መንግስታትን ሁሉ ያያቸውን የአይን አምሮትን ሁሉ እንድትሞላ የአይን አምሮትን ሁሉ እንድታስተናግድ ይህንን እሰጥሃለሁ ብትሰግድልኝ አለው። አያችሁ፣ የአይን አምሮት ነው ይሄ። አይኑን አምሮት አይቶ ተመኝቶ እንዲያደርገው። ከዛ ጌታ ኢየሱስ ክርስቶስን ግን ምን አለው? ወዲያውኑ ኢየሱስን መልሶ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። እኛ እንድናመልክ የተፈጠርነው ሴጣንን ሳይሆን አምላካችንን ነው። ኢየሱስ ጌታ ነው። እግዚአብሔር አምላክን ብቻ አምልክ፣ ለሱ ብቻ ስገድ እንጂ ለዚህ ለአይን አምሮቴ ለማስታገሻ ብዬ ይህንን መንግስት ወርሳለሁ፣ ይህንን system ኡን ሁሉ ለእኔ ያደርጋለሁ ብዬ ለአንተ አልንበረከክም አለው። ኢየሱስ ጌታ ነው። ከዛ ደግሞ ሶስተኛው ደግሞ ሄደ። ሴጣን በዚህ አላቆምም አለው። ከዛ ሴጣንም ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስ ጫፍም ላይ አቁሞ ይጠብቁ ዘንድ መላእክቱን ስላንተ ያዝላል፣ እግርንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏል። የእግዚአብሔር ልጅስ ከሆንክ ከዚህ ወደ ታች ራስን ወርውር አለው። እንዲኩራራ እግዚአብሔር መላእክትን ስለ እኔ ያዝልኛል ከዚህ ብዘል ብሎ እንዲኩራራ፣ እንዲመካ፣ proud of life፣ proud እንዲሆን ይህንን ነገር እንዲያደርግ አሁንም ጠየቀው። በዚህ ዘላለሁ እግዚአብሔር ይጠብቀኛል ብሎ እግዚአብሔር አምላኩን እንዲፈታተን። ከዛ ኢየሱስም እንደዚህ አለው። ኢየሱስም መልሶ ጌታ አምላክን አትፈታተነው ተብሎ ተጽፏል አለው። እግዚአብሔርን አትፈታተን፣ በዚህ ነገር ላይ እግዚአብሔር አምላኬን አልፈታተነውም አለው። ከዛ ለጊዜው ሴጣን ጥሎት ሄደ። በእነዚህ በሶስቶች ሁሉ ፈተነው። ልክ ሔዋንን እንደፈተናት ማለት ነው። ያንን ፍሬውን አሳያት። ከዛ አይኖቿን ተመኘችው፣ አየችው። ከዛ ደግሞ ብትበይ ደግሞ ለሰውነትሽ ይጠቅምሻል ብትበዩ። ከዛ ለስጋዋ ይሆነኛል ብላ በላች። ከዛ ደግሞ ከበላሽ በኋላ ደግሞ እንደ እግዚአብሔር ትሆኛለሽ፣ proud of life፣ proud እንድትሆን፣ እንድትኩራራ፣ እኔ እንደ እግዚአብሔር ነኝ ብላ እንድትኮራ፣ በእግዚአብሔር ላይ እንድትነሳሳ አደረጋት። በሶስቱ ነው የፈተናት። እና እኛንም ይሄ system ኡ ነው የሴጣን system፣ የዓለም system ኡ በእነዚህ ዙሪያዎች ናቸው ወገኖቼ። ስለ ስጋ መመኘት፣ የአይን አምሮት፣ ስለ ገንዘብ መመካት። ከዛ ምን ይላል? አንደኛ ዮሐንስ 2:15-16 ምን ይላል? ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም ይላል። የአባት ፍቅር በውስጥ ሰው ካለ ይህንን ነገሮችን አያደርግም ወገኖቼ። ስለዚህ ዓለምን እና ስርዓቱን ይሄ ነው አንደኛ ማሸነፍ ያለብን፣ ልክ ኢየሱስ ክርስቶስ እንዳሸነፈ ማለት ነው። ሴጣን በተለያየ መንገድ ወደ እያንዳንዶቹ ቤት ወገኖቼ ያንኳኳል፣ ይመጣል። ካልነቃንበት በእነዚህ በሶስቱ ዙሪያ ይመጣል፣ እየቀያየረ system ኡን እየለዋወጠ በስራ ቦታ ሊሆን ይችላል፣ ተማሪ ለሆነ በትምህርት ቤት ሊሆን ይችላል፣ በማንኛውም ባለንበት ስፍራ ደረጃ ይመጣል ሴጣን። በእነዚህ በሶስት area ሊፈትነን ይመጣል። እኛ ግን ይህንን እንድናሸንፍ ጌታችን ኢየሱስ ክርስቶስ አሸንፎ አሳይቶን እኛም እንድናሸንፍ ይሄ ምሳሌያችን ነው ወገኖቼ። ኢየሱስ ጌታ ነው። ሌላ ደግሞ ማሸነፍ የሚገባን ነገር በዚህ ዓለም ስንኖር ወገኖቼ ራሱ ሴጣንን ነው። ሴጣን በክርስቶስ ኢየሱስ የተሸነፈ ነው። ነገር ግን አሁንም ይሸነግለናል። የተሸነፈ ሆኖ እኛ ካልነቃንበት ሊያታልለን ይችላል። ተሸናፊዎች ልንሆን እንችላለን። ኢየሱስ ጌታ ነው። እንዳውም ባለፈው ሳምንት ጌታ የሰጠን ቃል ስለዚህ ነው። የአማኞች ስልጣን በሚል ስልጣን ተሰጥቶናል በሴጣን ላይ። ካላወቅን ግን ሁል ጊዜ ተሸናፊ ልንሆን እንችላለን። የአሸናፊ ህይወት ለመኖር አንደኛው ሴጣንን ነው እንድናሸንፍ የእግዚአብሔር ቃል የሚናገረን። ኤፌሶን 6:12 ላይ እንደዚህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከመናፍሳውያን ሰራዊት ጋር ነው እንጂ እያለ ይናገራል። መጋደላችን ማለት ውጊያ አለ ማለት ነው። ውጊያ ካለ ደግሞ ማሸነፍና መሸነፍ አለ ማለት ነው። ስለዚህ ከነዚህ ጋር እንዋጋለን፣ ከመናፍስት ጋር ከሴጣን ጋር እንዋጋለን። ውጊያ አለ። ነገር ግን እንድናሸንፍ ደግሞ ጌታ ይፈልጋል። ለምን? ጌታ ኢየሱስ ክርስቶስ ሴጣንን አሸንፎልናል። እኛም እንደሱ እንድናሸንፍ፣ ሽንገላውን እንድናሸንፍ ይፈልጋል ጌታ እና ሸንጋይ ነው። እንዳውም አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እና 9 እንደዚህ ይላል፣ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁን ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። ተቃውሙት፣ አሸንፉት፣ አትሸነፉ። ሴጣንን እንድናሸንፍ እግዚአብሔር አምላካችን ይፈልጋል። የአሸናፊነት ህይወት ለመኖር ዓለምን ማሸነፍ አለብን፣ ሴጣንን ማሸነፍ አለብን። ኢየሱስ ጌታ ነው። ሌላ ደግሞ ስጋችን ነው። ይህ ስጋችን፣ ስጋዊ ማንነታችን ልናሸንፍ እግዚአብሔር አምላካችን ይፈልጋል። ሮሜ ምዕራፍ 13 ቁጥር 13 14 ምን ይላል?
በቀን እንደሚሆን በአግባብ እንመላለስ፣ በዘፈን በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱም እንዲፈጸም ለስጋ አታስቡ ይላል። ስለ ስጋ ማሰብ ሌላ ቦታ እንደውም ሞት ነው ይላል። ስለ ጌታ ስለ መንፈሳዊ ግን ማሰብ ግን ዘላለማዊ ነው፣ ሕይወት ነው ወገኖቼ። ስለዚህ ስጋዊ ማንነታችንን ልናሸንፈው ይገባል። እንዳውም ገላትያ 5:24 ምን ይላል? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ፣ ምን አሸነፉ። ስጋችን ማንነታችን ሁሉ በመስቀል ላይ ሁል ጊዜ ልንቸነክረው ይገባል። እኔነታችን ማንነታችን ሁሉ ልንሸነግለው ይገባል። ስለ ራሳችን ማሰብ እለት እለት ስለ እኔ ስለ ስጋዬ እኔን የሚያስፈልገኝ ለእኔ ብቻ የሚሆነኝን ነገር ማሰብ ሁል ጊዜ ስንጀምር የዛን ጊዜ መንፈሳዊ ማንነታችን እየሞተ ነው የሚሄደው ወገኖቼ። የስጋዊ ማንነታችንን እለት እለት ልንገለው ይገባል። እንዳውም ጳውሎስ ሲናገር አንደኛ ቆሮንጦስ 9:24 ምን አለ? ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። ይህ ስጋዊ ማንነቱን በቃ ልዝናና፣ ልብላ፣ ልጠጣ፣ የፈለግኩት ላድርግ፣ እግዚአብሔርን ደስ የማያሰኝ ነገሮችን ሁሉ እንዳደርግ የሚገፋፋ ስጋዊ ማንነቴን እየጎሰምኩኝ ለአምላክ ያስገዛለሁ። ለሌሎች አስተምሬ ለሌሎች ሰብኬ ሌሎችን ወደ ጌታ አምጥቼ እኔን የተጣልኩ እንዳልሆን እያለ ይናገራል ወገኖቼ። ስለዚህ የአሸናፊነት ህይወት ለመኖር አንደኛ ዓለምን ልናሸንፍ ይገባል። ሁለተኛ ሰይጣንን ልናሸንፍ ይገባል። ሶስተኛ ደግሞ ስጋዊ ማንነታችንን እለት እለት ልናሸንፍ ይገባል። እለት እለት ራሳችን ልንሞት ይገባል። ራሳችንን በመስቀል ላይ ልንቸነክር ይገባል። የእኛ ማንነታችን እሱ ላይ አስቀምጠን የክርስቶስ ማንነት ብቻ በእኛ ላይ እንዲሳል እለት እለት ልንተጋ በቃሉ በመንፈሱ ልንተጋ ይገባል ወገኖቼ። እንዴት የአሸናፊነት ህይወትን እንኖራለን? እንግዲህ ማሸነፍ ዓለምን ማሸነፍ አለብን፣ ሰይጣንን፣ ስጋችንን። ታዲያ እንዴት እነዚህ ማሸነፍ እችላለሁ ብዬ ራሴን ብጠይቅ እንዴት እንችላለን ብናይ አንደኛ በእምነታችን ነው ወገኖቼ። ዕብራውያን ምዕራፍ 11 32 33 ያየነው መጀመሪያ ላይ እነዛ ሰዎች በእምነታቸው ነው ዓለሙን ሁሉ ያሸነፉት፣ በእምነታቸው ነው። ጌዲዮን ለምሳሌ ያን ሁሉ የመጣበት እንደ አንበጣ ብዙ የሆነ ሰራዊት የመጣበትን የተጋፈጠው በ300 ሰዎች ብቻ ነው። እንዴት አስቡት! 300 ሰዎች ለስንት ሰው I don't know 100,000 ይሁኑ ስንት ይሆኑ ባይናገርም ቁጥራቸው ግን እንደ አንበጣ ብዙ ሰራዊት ናቸው። እንዴት ማሸነፍ ቻሉ? በ300 ሰዎች የማይታሰብ ነው። ግን ነገር ግን እምነታቸው በእግዚአብሔር ላይ ስለነበር፣ እግዚአብሔር ከነሱ ጋር ስለነበር ጌታን ተማምነው ነው በእምነት የወጡት። ስለዚህ ዋናው ትልቁ ዓለምንም ቢሆን ሴጣንም ቢሆን ስጋችን የምናሸንፈው በእምነታችን ነው። አንደኛ ዮሐንስ መልእክት ምዕራፍ 5 4-5 ላይ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። በክርስቶስ ኢየሱስ ያለን እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ማንም የለም። ዓለምን የሚያሸንፈው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሁሉ ዓለምን፣ ስርዓቱን፣ ሴጣንን፣ ስጋን ሁሉ ያሸንፋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እምነታችን ሁልጊዜ በእምነታችን ላይ ልንሰራ ይገባል። እምነት የሚገኘው ከመስማት ነው። መስማትም ደግሞ ከእግዚአብሔር ቃል ነው። የእግዚአብሔር ቃል እለት እለት ውስጣችን በገባ ቁጥር በእግዚአብሔር ላይ ያለው እምነታችን እየጨመረ እየጨመረ ይሄዳል። ማንነቱን ስናቅ፣ የእግዚአብሔር ታላቅነት ስናቅ፣ በዚህ በመጽሐፍ ቅዱሳችንን የሚናገረን የእግዚአብሔር ቃል ስለ እሱ ማንነትን የሚገልጥልን more ባወቅን ቁጥር more እምነታችን እየጨመረ ወገኖቼ ይመጣል። ኢየሱስ ጌታ ነው። ስለዚህ አንደኛ የአሸናፊነት ህይወት እንድንኖር ከሚረዳን እምነታችን ነው። ሁለተኛ ደግሞ የጦር ዕቃችንን መልበስ አለብን። ኤፌሶን 6 ላይ በጣም ስለ ጦር ዕቃ በጣም አበክሮ ይናገራል። ምዕራፍ 6 ላይ ወገኖቼ በጣም እነዚህ ነገሮች እግዚአብሔር አምላክ ቢረዳኝ ለወደፊቱ በጣም እያንዳንዱ ነገር እያንዳንዱን የጦር መሳሪያችንን እናያቸዋለን። 5 መከላከያና አንድ ማጥቂያ ነው ያለን የጦር ዕቃችን ከምንለብሳቸው። እንደዚህ በሮማያኖች አገላለጥ ነው የሚናገራቸው። ከራስ እስከ እግር ድረስ የሚለበሱ ናቸው፣ መከላከያዎች ናቸው። የጦር ዕቃችንን ሁል ጊዜ ልንለብስ ይገባል። ምክንያቱም በዚህ ዓለም ሳለን መከራ አለብን፣ ውጊያ አለብን።
ስለዚህ አሸናፊነት ህይወትን ደግሞ ለመኖር የጦር ዕቃችንን ልንለብስ ይገባል። ኤፌሶን 6:11 ላይ እንደዚህ ይላል፣ የዲያብሎስን ሽንገላ አስቡት፣ ዲያብሎስ ይሸነግላል፣ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። የእግዚአብሔር ዕቃ ጦራችንን መልበስ አለብን። የዲያብሎስን ሽንገላ፣ እሱ ክፉ ሸንጋይ ነው። ሔዋንን እንደሸነገላት ማለት ነው፣ በእባቡ ተጠቅሞ እግዚአብሔር ብሎሻልን? ትሞታላችሁ ብሎአልን? የእግዚአብሔር ነገር እንዲጠራጠሩ፣ እግዚአብሔር ከነሱ የደበቀባቸው ነገር ያለ ይመስል፣ የሰወረባቸው ያለ ይመስል፣ በአምላካቸው ላይ ያለው ነገር እንዲጠራጠሩ፣ እምነታቸው ሙሉ እንዳይሆን ክፉ በተለያየ መንገድ ይመጣል ወደኛ። ስለዚህ የጦር ዕቃችን ግን ከለበስን ግን ሽንገላውን መቃወም እንችላለን፣ ማሸነፍ እንችላለን። ኢየሱስ ጌታ ነው። ከራሳችን ጀምሮ ይናገራል። የመዳን ራስ ቁር፣ የጽድቅ ጥሩር፣ የእምነት ጋሻ፣ የሰላም መታጠቂያ ጫማ፣ የእውነት ቀበቶ፣ ከዛ ደግሞ የመጨረሻ ደግሞ የመንፈስ ሰይፍ፣ እሱም ደግሞ የእግዚአብሔር ቃል እያለ ይናገራል። እነዚህ የጦር ዕቃችን ናቸው። በሌላ አነጋገር ደግሞ ሮሜ 13:14 ላይ ምን ይላል? ጌታ ኢየሱስ ክርስቶስን ልበሱት ይላል። ይሄ የጦር ዕቃችን ሁሉ ሙሉ ሲታዩ ኢየሱስ ክርስቶስን ነው የሚያመለክተው። የመዳን ራሳችን ኢየሱስ ነው። የጽድቅ ጥሩራችን ደግሞ ኢየሱስ ነው። ስለኛ የእኛን ኃጢአት ወስዶ የእሱ ጽድቅ አለበሰን ወገኖቼ። የእምነት ጋሻችን ደግሞ መመከቻችን ራሱ ኢየሱስ ነው። የእውነት ደግሞ መታጠቂያ ቀበቷችን ኢየሱስ ነው። እኔ እውነት ነኝ አይደል ኢየሱስ ያለ፣ እኔ እውነትም መንገድም ነኝ ያለ እሱ እውነት ነው፣ ኢየሱስ ክርስቶስ ነው። ከዛ ሰይፋችን ደግሞ በኢየሱስ ስም ብለን የምናጠቃበት ራሱ ኢየሱስ ነው። የሰላም መታጠቂያ ጫማችን ደግሞ የዳንበት gospel of shoes ኢየሱስ ክርስቶስ ነው። ወንጌላችን ኢየሱስ ነው እና ኢየሱስ ክርስቶስን እንልበሰው። የዛን ጊዜ ማንኛውም ነገር የጠላት ጥቃት ሲመጣብን ማሸነፍ ወገኖቼ እንችላለን። ኢየሱስ ጌታ ነው። ሌላ ደግሞ የአሸናፊነት ሕይወት ለመኖር የሚረዳ ሁል ጊዜ በመንፈስ በመመላለስ ነው ወገኖቼ፣ በመንፈስ መመላለስ። አሁን ጌታ ኢየሱስ ክርስቶስ ለሎዶቅያ ለምትባለው ቤተ ክርስቲያን ራእይ ምዕራፍ 3 ላይ በዮሐንስ በኩል ደብዳቤ የመጣው ሲናገር ስለዚህ ቤተ ክርስቲያን፣ እነዚህ ቤተ ክርስቲያኖች በራዱም አይደሉም፣ ትኩሱም አይደሉም፣ ለብ ያሉ ናቸው። እንግዲህ ለብ ያለ ነገር ለምንም ነገር የሚፈለግ አይመስለኝም ወገኖቼ። አሁን በቅዝቃዜ ጊዜ ወይ ቡና ወይ ሻይ ሞቅ ያለ ትኩስ ነገር ነው መጠጣት የምንፈልገው። ለብ ያለ ቢሰጡን ማንም አይፈልገውም። ወይ ይደፋል ወይም አሙቀሽ ስጪን ነው የምንለው ወገኖቼ። ስለዚህ ጌታ ኢየሱስ ክርስቶስም ልተፋክ ነው ያላቸው። እነዚህ ቤተ ክርስቲያን ልተፋችሁ ነው፣ ካፌ ልተፋችሁ ነው፣ ቮሚት ላረጋችሁ ነው ጌታ ኢየሱስ ክርስቶስ ያላቸው። ምክንያቱም ትኩስም አይደሉም ቀዝቃዛም አይደሉም፣ ግን ለብ ያሉ ናቸው እና በራሳቸው ሙሉ ናቸው። እነዚህ ምንም አያስፈልገንም፣ እኛ ሀብታም ነን፣ ባለጠጋ ነን፣ አንድም አያስፈልገንም፣ እኛ በቃ ሁሉ አለን ብለው ራሳቸውን ተኩራርቶ የተቀመጡ ቤተ ክርስቲያን ናቸው። ግን ጌታ ኢየሱስ ክርስቶስን ግን በሱ መነጽር ግን ሲያያቸው ጎስቋሎች፣ ምስኪኖች፣ ድሃዎች፣ እውሮች ናቸው። በጌታ ዓይን ሲታዩ ምንም የሌላቸው እርቃናቸው የቀሩ ናቸው በጌታ ዓይን ሲታዩ። እና ለዚህ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ የሚናገራቸው ሀይ እሳት ሁኑ ነው። ለእግዚአብሔር ነገር እሳት ሁኑ፣ ለብ አትበሉ ነው የሚላቸው። በክርስትና ሕይወት ውስጥ ወገኖቼ ሁል ጊዜ እሳት ልንሆን ይገባል። እንግዲህ ጠላት በእሳት ውስጥ አይችለንም፣ እሳት ስንሆን አይችለንም ወገኖቼ። ይህንን ዓለም ለማሸነፍ ከሆንን ሁል ጊዜ እሳት ልንሆን ይገባል። በመንፈስ ልንመላለስ ይገባል። ኢየሱስ ጌታ ነው። ገላትያ 5:16 ራሱ ሲናገር ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ ይላል። በመንፈስ ስንመላለስ መንፈስ ቅዱስ ራሱ የሚመራን ከሆነ በሱ ቁጥጥር ውስጥ ከሆንን ወገኖቼ ስለ ስጋ አናስብም። ስለዚህ ስጋዊ ነገራችን ሁሉ እየሞተ ይሄዳል። ስጋዊ ማንነታችን በሞተ ቁጥር more የእግዚአብሔር ነገር ነው በእኛ ውስጥ እየጨመረ የሚመጣው። ገላትያ 5:25 ራሱ ምን ይላል? በመንፈስ ብንኖር በመንፈስ ደግሞ እንመላለስ።
መንፈስ ቅዱስ የሞላ ሕይወት የምንኖር ከሆነ፣ በመንፈስ የምንመላለስ ከሆነ፣ ዕለት ዕለት በመንፈስ ስንኖር በመንፈስ መመላለስ ደግሞ እንጀምራለን ወገኖቼ። ስለዚህ ሁልጊዜ በመንፈስ ቅዱስ ስንመላለስ የስጋን ሀሳብ ሁሉ መፈጸም አንችልም። መንፈሳዊ ሕይወታችን ነው ዕለት ዕለት እያደገ የሚመጣው። የስጋ ማንነታቸው እየሞተ ነው የሚመጣው። ስለዚህ አንደኛው ማሸነፍ ያለብን ስጋዊ ማንነታችን ነው። ሌላው ሴጣንን ነው። ሌላው ዓለምን ነው። እነዚህን ለማሸነፍ ከፈለግን ሁል ጊዜ በመንፈስ ልንመላለስ ይገባል። የጦር ዕቃችን ልንለብስ ይገባል። እምነታችንን ዕለት ዕለት ልናበረታ ልናጠነክር ይገባል ወገኖቼ። ከዛም የአሸናፊነት ሕይወትን መኖር እንጀምራለን። ኢየሱስ ጌታ ነው። የአሸናፊነት ደግሞ ለኖረ ሰው ደግሞ እስከ ፍጻሜ ለኖረ ሰው ደግሞ እግዚአብሔር አምላክ ለእኛ promise የገባልን ነገር አለ። እግዚአብሔር ለእኛ reward የሚያደርገን የሚሰጠን ነገር አለ። አንደኛው ከጌታ ጋራ በዙፋን ላይ እንቀመጣለን። ከጌታ ከኢየሱስ ክርስቶስ ጋራ እንቀመጣለን። ይሄ እንዳውም ጌታ ኢየሱስ ክርስቶስ አሁን ያየነው የራእይ መጽሐፍ ለነዚህ ለሎዶቅያ ቤተ ክርስቲያን ምዕራፍ 3 ላይ የተናገራቸው ነው። እስከ መጨረሻው ድረስ ብትኖሩ፣ እሳት ብትሆኑ፣ ለብ ካለ ሕይወታችሁ ወጥታችሁ እሳት ከሆናችሁ ለእናንተ የሚገባላቸው ቃል ኪዳን ምንድን ነው? ዮሐንስ ራእይ ምዕራፍ 3:21 ላይ ምን ይላል? እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ኢየሱስ ጌታ ነው። እኔ ደግሞ ድል እንደነሳው፣ ጌታ ኢየሱስ ክርስቶስ አሸናፊ ሕይወት የኖረ ነው። እናንተም ደግሞ እንደኔ አሸናፊ ሕይወት ብትሆኑ ደግሞ ከኔ ጋር በዙፋኔ ላይ ትቀመጣላችሁ። ከጌታ ጋር አብረን እንቀመጣለን ወገኖቼ። ይህ ትልቅ ትልቅ በቃ privilege ነው ወገኖቼ፣ ትልቅ መታደል ነው። አሸናፊ ሕይወት ኖረን ከዛ ከጌታ ጋር አብረን መቀመጥ በዙፋን ላይ ከሱ ጎን በጣም የሚገርም ነው። ይሄ ነው አንድ ድል ላደረገ ሰው፣ ለአሸናፊ ሰው reward ጌታ ያዘጋጀው። ሁለተኛው ደግሞ የአሸናፊነት አክሊል እንቀበላለን። የአሸናፊነት አክሊል እግዚአብሔር አዘጋጅቶልናል። አንደኛ ቆሮንጦስ ምዕራፍ 9 ቁጥር 25 ላይ ጳውሎስ ሲናገር ምን አለ? የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን እያለ ይናገራል። አሁን እነዚህ አትሌቶች፣ ሯጮች፣ በተለያየ በስፖርት በውድድር ውስጥ ያሉ ሰዎች ለማሸነፍ ራሳቸውን ዲሲፕሊን ያደርጋሉ፣ ራሳቸውን ያስገዛሉ፣ ከብዙ ነገር ይቆጠባሉ። በማለዳ ተነስተው exercise ያደርጋሉ፣ ይለማመዳሉ። ምክንያቱም የሚጠፋውን አክሊል ለማግኘት ነው እንደዛ የሚያደርጉት። እኛም ደግሞ የአሸናፊ ሕይወትን ለመኖር ከተጋን፣ ራሳችንን ለቃሉ ለመንፈስ ቅዱስ ካስገዛን ወገኖቼ፣ እኛም ደግሞ የማይጠፋውን የዘላለም የሆነ አክሊልን እንቀበላለን። ኢየሱስ ጌታ ነው። የአክሊላችን ደግሞ ኢየሱስ ክርስቶስን እዛ በዙፋኑ ላይ እያመለክነው በሱ ፊት እያስቀመጥን እናመልክበታለን የተሰጠንን የአሸናፊነት አክሊላችንን። ስለዚህ እግዚአብሔር የአሸናፊነት አክሊልን አዘጋጅቶልናል። እኛ የአሸናፊ ሕይወትን ለመኖር ቆርጠን ከተነሳን ወገኖቼ። ሌላ ደግሞ እንድናለን። መዳናችን ራሱ እስከ መጨረሻ መጽናትን ያስፈልጋል። ምን ይላል የማቴዎስ ወንጌል 24:13 ላይ? እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። እስከ መጨረሻ የታገለ፣ እስከ መጨረሻ የአሸናፊነት ኑሮ የኖረ ሰው ያ ይድናል፣ ደህንነትን ያገኛል። ለዘላለም ከእግዚአብሔር ጋራ ከእሱ ጋራ የሚኖርበትን ያንን ሕይወቱን ያገኛል። ወገኖቼ፣ እግዚአብሔር በመካከል የሚያቆሙ ሰዎችን አይፈልግም። ጫፍ ደርሰው የሚያቆሙትን የሚፈልጉት አይፈልግም። እስከ መጨረሻ ጸንተው የሚታገሉትን፣ እስከ ሕይወታቸው ፍጻሜ ድረስ የሚታገሉትን ይፈልጋል። ጳውሎስም እንደዛ ነው ያለው። ሩጫዬን ጨርሻለሁ አለ። ሩጫዬ ጨርሻለሁ፣ እስከ መጨረሻው ሄጃለሁ፣ ደህንነቴን ጠብቄያለሁ፣ ፈጽሜያለሁ። እግዚአብሔር ደግሞ የክብር አክሊል እንደሚሰጠኝ እሱ አምኗለሁ። ይሄ ለእኔ ብቻ ሳይሆን እንደኔ ለሚሮጡት፣ እንደኔ የአሸናፊነትን ሕይወት ለመኖር ለሚተጉ ሁሉ ብቻ ለእነሱም ጭምር ነው እያለ ይናገራል። ወገኖቼ፣ እኛም እስከ መጨረሻው ለአሸናፊነት ሕይወትን ከኖርን እግዚአብሔር ከጌታ ኢየሱስ ክርስቶስ ጋር በዙፋኑ ከእሱ ጋር እንቀመጣለን። የአሸናፊነት አክሊል እንቀበላለን። ከዛ ደህንነታችን ደግሞ የጸና ይሆናል። ወገኖቼ፣ ኢየሱስ ጌታ ነው።
እና እግዚአብሔር ይሄ ነው ለእኛ ያዘጋጀልን፣ የአሸናፊ ሕይወት እንድንኖር ነው። ተሸናፊዎች እንድንሆን አይፈልግም። ለምን? ጌታ ኢየሱስ ክርስቶስ አሸንፎልናል። ምሳሌ ሆኗችን ሄዷል። የሚያስፈልገንን ደግሞ ሰጥቶናል። ቃሉን ሰጥቶናል። መንፈስ ቅዱስን ደግሞ ልኮልናል። ስለዚህ እኛ አሸናፊ መሆን እንችላለን። ኢየሱስ ጌታ ነው። አንድ የምወደው ፓስተር የተናገረውን ምሳሌ ተናግሬ እጨርሳለሁኝ። አንድ ሚሽነሪ ናቸው፣ ባልና ሚስት ሚሽነሪ ናቸው። ወደ South Africa ጌታ ወደዛ እንዲሄዱ ይልካቸዋል እና እዛ ሀገር ሄደው ለ40 ዓመት አገልግለው ስራቸውን ጨርሰው ወደ አሜሪካ፣ ወደዚህ ሀገር ወደ United States ሊመለሱ ዝግጅት አደረጉ። ከዛ በመርከብ ነበር የሚሄዱት፣ ምክንያቱም የዛኔ plane አልነበረም። ይሄ ትንሽ ቆየት ያለ ታሪክ ነው፣ እውነተኛ ታሪክ ነው። ከዛ በመርከብ ተሳፍሮ ወደዚህ ሀገር ወደ አሜሪካ ሊመጡ ሲሉ የሚገርመው ነገር ከዛ በፊት የአሜሪካ ፕሬዝዳንት የሆነው South Africa ሄዶ ጎብኝቶ ወደ አሜሪካ ሊመለስ በ same የሆነ መርከብ ውስጥ ነው የተገናኙት ማለት ነው። ከዛ አብረው ተሳፍረው ወደ አሜሪካ መጡ። የአሜሪካ ፕሬዝዳንትም እነዚህም ሁለቱ ባልና ሚስት ሚሽነሪዎችም ወደ አሜሪካ ወደ ሀገራቸው ተመለሱ። ያም ፕሬዝዳንትም ለተወሰነ ቀናት South Africa ጎብኝቶ ተመለሰ። ከዛ ልክ ሲመለሱ አሜሪካ ላይ እንደደረሱ ማለት ነው ብዙ ሕዝብ ወጥቶ አበባ ይዞ ፕሬዝዳንቱን ሊቀበል ግርግር ነው እዛ መውረጃ ቦታ ማለት ነው። ከዛ እነዚህ ባልና ሚስቶች 40 ዓመት ሁሉ አገልግለው ሲመለሱ አንድ ሰው እንኳን ሊቀበላቸው አልመጣም። አበባም ይዞ ምንም ይዞ የተቀበላቸው ሰው የለም። ያ ፕሬዝዳንት ግን ለጥቂት ቀናቶች ጎብኝቶ ስለተመለሰ ህዝቡ ሁሉ ወጥቶ በቃ ትልቅ ዝግጅት ተዘጋጅቶ ይጠብቁታል። ከዛ ወረደ፣ ይዘውት አጅበውት ይዘውት ሄዱ። እነዚህ ባልና ሚስት ግን ማንም ሰው እንኳን ወደ ሀገራችሁ ተመለሳችሁ ያላችሁ የለም። ከዛ ወደ ቤታቸው እያዘኑ ተመለሱ እና ባልየው በጣም አዘነ። 40 ዓመት ሙሉ South Africa አገልግዬ ስመለስ አንድ ሰው እንኳ አልተቀበለኝ። ይሄ ግን የምድራዊ ፕሬዝዳንት ስለሆነ ግን በእንደዚህ ሁኔታ ተቀበሉት፣ ለጥቂት ጊዜ ብቻ ቆይቶ ስለተመለሰ ብሎ ልቡ በጣም አዘነ እና ሚስትየውም ባሏን ልታጽናናው አይዞክ ሂድና ለጌታ ንገረው፣ ያዘንከውን ሁሉ በጸሎት ለጌታ ንገረው ብላ መከረችው። ከዛ ባልየውም ቤታቸው ከተመለሱ በኋላ ወደሚኖሩበት ስፍራ ወደ መኝታ ቤት ገባና ተንበርክኮ መጸለይ ጀመረ። ጌታ ሆይ፣ 40 ዓመት ሙሉ South Africa እንደተናገርከን አገልግለን ተመለስን። ነገር ግን ስንመለስ እኛ ብቻችን ነን፣ ማንም እንኳ የተቀበለን የለም እና ይሄ fair አይደለም ጌታ ሆይ፣ ይሄ ትክክል አይደለም፣ እንዴት እንደዚህ ይሆናል ብሎ በጌታ ፊት በቃ እያዘነ ለጌታ ይነግረዋል። ከዛ እግዚአብሔር መንፈስ ቅዱስ ደግሞ ተናገረው። ምን አለው? Not yet home አለው። እቤቴ ገና አልመጣክም አለው። ወደ እኔ ስትመጣ የዛኔ ነገር ሁሉ ይቀየራል። በመላእክት ፊት በታላቅ ክብር እቀበልሃለሁ። አንተ አሁን አሜሪካ መጣክ እንጂ እኔ ጋር አይደለም የመጣከው ብሎ እግዚአብሔር በሚያጽናና ቃል ተናገረው። ከዛም ሰውየው ደስ አለው። ኢየሱስ ጌታ ነው። እኛም ሩጫችንን ሁሉ ጌታ የሰጠንን አሸንፈን እግዚአብሔር አምላካችን well done፣ መልካም ባሪያዬ አገልጋዬ፣ ሩጫህን ሮጠሽ ወደ እኔ መጥተሻል ብሎ እግዚአብሔር አምላክ በክብር ይቀበለናል። የተናገረንን ሁሉ ይፈጽምልናል። በዙፋኑ ላይ ከእሱ ጋር እንቀመጣለን። የአሸናፊነት አክሊል እንቀበላለን እና ደህንነታችን ሁሉ ፍጻሜ ላይ ይደርሳል። ከጌታ ጋር ለዘላለም እንኖራለን ወገኖቼ። እና ኢየሱስ ጌታ ነው። አሁንም ሩጫችንን በትዕግስት እንሩጥ። የእምነታችን ጀማሪ ፈጻሚ ኢየሱስ ክርስቶስን እያየን በትዕግስት እንሩጥ ወገኖቼ። አሸናፊነት ደግሞ የተረጋገጠ ነው። እኛ አሸናፊዎች ነን ኢየሱስ ክርስቶስ ስላሸነፈልን። ጌታ ስሙ ይባረክ። ይህንን ነው ጌታ ለዛሬ የሰጠኝ ቃል። እስቲ ስለ ቃሉም እንዲሁም ደግሞ ስለሚያማችሁ ወገኖቼም በእምነት ሆነን እንጸልያለን። እግዚአብሔር ደግሞ ጸሎት ልመናችን ይሰማል፣ ይፈውሳል። ከቃሉ ጀርባ የሚሰራ አምላክ፣ የሚፈውስ አምላክ ነው። ኢየሱስ ጌታ ነው። እስቲ እንጸልያለን። የሚያማችሁ ወገኖቼ ደግሞ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጫኑ። እግዚአብሔር አምላክ ደግሞ በፈውስ ያልፋል። ኢየሱስ ጌታ ነው። ሃሌሉያ። አባት ሆይ፣ ስለመጣው ቃል ተመስገን።
ስለተናገርከን፣ ስላስተማርከን ጌታ ኢየሱስ ሆይ፣ የአሸናፊነት ሕይወት እንድንኖር ስለመከርከን ጌታ ሆይ፣ ቃል ደግሞ በዚህ መልክ ደግሞ ስለመጣ ጌታ ሆይ እናመሰግንሃለን። አዎ ጌታ ሆይ፣ የአሸናፊነት ሕይወት መኖር እንደምንችል በጌታችን በኢየሱስ ክርስቶስ ጌታ ሆይ አሳይተህናል። እግዚአብሔር ሆይ ደግሞ እኛ ብቻችን አይደለንም፣ የሚረዳን ያንተ ኃይል አለ፣ መንፈስ ቅዱስዬ አለ። እግዚአብሔር አምላኬ ሆይ ዛሬ ደግሞ እኔንም ወገኖቼ የአሸናፊነት ሕይወት እንድንኖር እንድትረዳን እለት እለት እግዚአብሔር አባቴ ሆይ አንተን እያየን በትዕግስት ሩጫችንን እንድንሮጥ እንድትረዳን ኃይልን እንድትሰጠን ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ እንዳለ ጳውሎስ አንተም ደግሞ ኃይል በምትሰጠን በአንተ እንችላለን። እግዚአብሔር አባታችን ሆይ ዛሬ ኃይል ይብዛልን፣ ይጨመርልን። ዓለምን የምንንቅበት ጠላትን ዲያብሎስን ከእግራችን በታች የምንቀጠቅጥበትን ስጋዊ ማንነታችን ጌታ ሆይ በመስቀል ላይ የምንሰቅልበትን ኃይል ካንተ ዘንድ አሁን ይምጣልን። ራካሲ ፓሮ ካሌላላድያ ሪማላማሲኬ ማሬላላድያ። እግዚአብሔር አምላካችን ሆይ ለእያንዳንዳችን ዛሬ መበርታት እንድሰጠን የደከሙ ሁሉ ጉልበታቸው እንዲጠነክር እግዚአብሔር አባቴ ሆይ በተለያየ ምክንያት ጌታ ተሸናፊ የሆኑ ወገኖቼ ከዚህ ሰዓት ጀምሮ የአሸናፊነት ሕይወት እንዲኖሩ እግዚአብሔር አምላካችን ሆይ እምነታቸውን እንዲያነሱ እግዚአብሔር ሆይ የጦር ዕቃቸውን እንዲለብሱ አባቴና መድኃኒቴ ሆይ ካንተ ጋር እለት እለት እንዲራመዱ ወገኖቼን እንድትረዳቸው እኔ በኢየሱስ ስም እጸልያለሁ። ሬካፓሲ ማሬላላድያ አባቱ የታመሙ ወገኖቼን ደግሞ ይዤ በፊት ቀረብኩኝ። በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ዛሬ ታላቅ ፈውስ እንዲያልፍ በኢየሱስ ስም የበሽታ ደዌ ፍላጻ ሁሉ ከወገኖቼ ላይ አሁን እንዲነቀል፣ ተጽዕኖ ሁሉ እንዲፈርስ፣ በሽታን በወገኖቼ ላይ ያስቀመጠ ተጽዕኖ ሁሉ አሁን በኢየሱስ ስም የተሰበረ ይሁን። ማንኛውም በሽታ ስም ያለው ስም የሌለው ከዚህ ሰዓት ጀምሮ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ራካሲ ማሬ ካሌላላድያ ሬ ፓላማሲኬ ማሬ ላላድያ። እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ የበሽታ ምንጩ ሁሉ የደረቀ ይሁን። በኢየሱስ ስም የደረቀ ይሁን። የሚያማቸው ነገር ከዚህ ሰዓት ጀምሮ ፈልገው ይጡት። ሙሉ ጤንነት፣ ሙሉ ሰላም ለወገኖቼ ይብዛላቸው፣ ይጨምርላቸው። እግዚአብሔር የሰላማቸው ይመለስ፣ እረፍታቸው ይመለስ፣ ጤንነታቸው ሁሉ የተመለሰ ይሁን። ተጽዕኖ ሁሉ የተሰበረ ይሁን። ማንኛውም ደግሞ በጭንቀት ቢሆን በማንኛውም ነገር ጌታ ወገኖችን የሚዋጋ የሚያስጨንቅ የአስጨናቂ ዘንግ ሁሉ ከዚህ ሰዓት ጀምሮ የተሰበረ ይሁን። እግዚአብሔር አምላኬና መድኃኒቴ ሆይ ፈውስ በሕዝብ ላይ ይምጣ፣ ሰላም በሕዝብ ላይ ይምጣ። የሚያስጨንቃቸውን ሁሉ ከላያቸው ላይ የተንከባለለ ይሁን። ሙሉ ሰላምና እረፍት ይብዛላቸው። እግዚአብሔር ሆይ ሕዝብህን ስለፈወስክ፣ ሕዝብህን ስለነካ፣ ተጽዕኖን ሁሉ ስላፈረስክ አባት ሆይ አመሰግንሃለሁ። አሁንም ወገኖቼ ላንተ አሳልፌ ሰጠውኝ። ስለመጣው ቃልህ ሁሉ ተመስገን። ስለ ወገኖቼ ሁሉ ተመስገን። ክብር ምስጋና ለአንተ ብቻ ይሁንልህ። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። ወገኖቼ አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ኢየሱስ ክርስቶስን ያልተቀበላችሁ አዳኝ ጌታ አርጋችሁ ወደ ሕይወታችሁ ያልጋበዛችሁ ወገኖቼ አሁን ወደ እናንተ ይህንን ጥሪ አቀርባለሁ። የመዳን ቀን ዛሬ ነው። እንድንበት ዘንድ የተሰጠን ታላቅ ስም ኢየሱስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። አንድና አንድ መንገድ፣ ሌላ ሌላ መንገድ የለም። መዳን በማንም በኩል አይደለም። ስለኛ ኃጢአት የሞተልን ዋጋ የከፈለልን በሶስተኛው ቀን ደግሞ ከሙታን የተነሳው ኢየሱስ ክርስቶስን እቀበላለሁ የምትሉ ወገኖቼ አሁን እጃችሁ ወደ ጌታ እንድታነሱ ጌታ ሆይ ሕይወቴን ላንተ እሰጣለሁ እንድትሉ ከኔ ጋር ደግሞ ይህንን ጸሎት አብረን እንድንጸልይ እኔ የምለውን ደግማችሁ ከልባችሁ ስትሉ ጌታ ደግሞ ቃሉን ያከብራል። እግዚአብሔር አምላካችን ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም ነው ያለው። ወደ ጌታ መተን እሱ ፍጹም አይተወንም። እስከ ዓለም ፍጻሜ ድረስ እሱ ከኛ ጋር ይሆናል። ወገኖቼ የአሸናፊነት ሕይወትን እንድንኖር ይረዳናል፣ ያግዘናል። እስቲ ይህንን ጸሎት ከኔ ጋር ወገኖቼ ትጸልያላችሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። አንተን የሕይወቴ ጌታ አዳኝ አርኬ እቀበላለሁ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ አንተን ብቻ እቀበላለሁ። ስሜንም በሕይወት መጽሐፍ ላይ ጻፈው።
ኃጢአቴን ሁሉ ይቅር በለኝ፣ በኢየሱስ ደም እጠበኝ። ስለተቀበልከኝ አመሰግናለሁ። ሃሌሉያ። አባቶ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው ይባረክ፣ ሕይወታቸው ይባረክ፣ ኑሯቸው ይባረክ፣ መውጣትና መግባታቸው ሁሉ የተባረከ ይሁን። ጌታ ኢየሱስ ሆይ አንተ እውነተኛ የበጎች እረኛ ነህ። በጌታ በኢየሱስ ስም እነዚህን ወገኖቼ ስማቸው በሕይወት መጽሐፍ ላይ ስለ ጻፍካቸው እስከ ፍጻሜ ድረስ ስለምትጠብቃቸው አመሰግንሃለሁ። የድል ሕይወትን እንዲኖሩ ስለምታግዛቸው ሁሉ ተመስገን። አሁንም አንተን የሚያስከብር ቤተ ክርስቲያን ወስደ በቃል በመንፈስ እንድታሳድጋቸው እንድታስተምራቸው እኔ በኢየሱስ ስም ጸለይኩኝ። ወገኖቼን ሁሉ ለአንተ አሳልፌ ሰጠውኝ። አባቶ ተመስገን። ስለነበረን ጊዜ ሰዓት ሁሉ ተባረክ። አሁንም በበቀል የሚወጡ ኃይላት ሁሉ በስም ስልጣን ይታሰሩ። ከዚህ በኋላ ያለንን ጊዜያችንን ሳምንት ጊዜያችንን ሁሉ ተረከብ። ስለ ሁሉም እናመሰግንሃለን። የበቀል ኃይላት ሁሉ የታሰሩ ይሁኑ። በደም ሸፍነን በሰዓት ቅጠረን። ሕይወታችን ሁሉ አንተ ተቆጣጠር። ስለ ሁሉም ተመስገን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ። በጌታ በኢየሱስ ክርስቶስ ያው ስም አሜን። ወገኖቼ ኢየሱስ ክርስቶስ ጌታ ነው። በእውነት ጌታ ስለረዳን ስላገዘን ስለመጣው ደግሞ ያው ቃሉ ሁሉ እጅጉን እናመሰግነዋለን። አሁንም ደግሞ እግዚአብሔር አምላካችን የሰጠንን ቃላችን ደግሞ በእምነት ከኛ ጋር ተዋህዶ 30 60 100 ፍሬ አፍርቶ ደግሞ አሸናፊ ሆነን እግዚአብሔር አምላካችን ደግሞ በመንግስተ ሰማያት አብረን ደግሞ እንድናመልከው ጌታ ይርዳን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ሳምንታችሁ ሁሉ የተባረከ ይሁን። የእግዚአብሔር ሰላም የእግዚአብሔር ረፍት ሁሉ ይብዛላችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። ጊዜውን ሁሉ ጌታ ይውሰድ ይረከብ። በኢየሱስ ስም አሜን።